ያሲን እንቅልፍ ይዘው ነበር ይባላል። እውነት ነው ግን?
አቶ እሱን ተው፣ እሱን ተው።
ግን ትልቁ ነገር የፍቅር ታሪኩ ነው።
በጣም ዳንስ እንዴት እንደሚያምርባት አይተሃል።
በጣም ጎበዝ ነች እውነት ለመናገር።
እና በጣም በዚህ አጋጣሚ
መጀመሪያ የፍቅር ጥያቄውን ያቀረበው ከሴቶች
በተለይ በእሷ በኩል ደግሞ በጣም ብዙ አድናቂ አላት። በጣም በጣም ማለት ነው። እና ትንሽ ተበለ የኔ አንደኛ የሚል ሙዚቃ አላት።
ተበለጥክ። ያው ለአንተ ነው የተዘፈነው። ገብተናል። ኢትዮጵያውያን እንዴት ናችሁ? ሳምንታችሁ እንዴት አለፈ? ሁሌም እንደምንለው ሳምንታችሁ ያማረ ደስ የሚል ሳምንት እንዳሳለፋችሁ ተስፋ እናደርጋለን። በዚህ ሳምንትም ዋልታ ሾው እንግዲህ አዳዲስ ጉዳዮችን ይዞ ይጠብቃችኋል። ለማንኛውም ዘወትር 7 ሰዓት ሲል በዋልታ ቴሌቪዥን የምታገኙት ድንቅ ሾው እነሆ ተጀምሯል። አብራችሁን። ባሳለፍነው ሳምንት አንድ ጥያቄ አቅርበን ነበር። በ8970 ላይ የምትመልሱት ጥያቄ ብዙዎቻችሁ ተሳትፋችኋል፣ ብዙዎቻችሁ ሞክራችኋል። ስለሞከራችሁ ስለተሳተፋችሁ ከልብ ነው የምናመሰግነው። 8970 ላይ ዛሬም ጥያቄ አዘጋጅተናል። ጥያቄያችን የነበረው ግን ባለፈው ሳምንት ላይ በዋልታ ሾው የመጀመሪያው ምዕራፍ ላይ አዲስ እንግዳ አቅርበንላችሁ ነበር። ይህ ድንቅ ድምፃዊ ማን ነው? ብዙዎቻችሁ ታውቁታላችሁ። ድምፃዊውን ደግሞ ብዙዎቻችሁ ሞክራችኋል። ይርዳው ጤናው ነበረ። በ8970 ላይ በርካታ ተመልካቾች ሞክረውታል። እንግዲህ ከሞከሩት የመጀመሪያው ወይም አሸናፊው ወደ ወሎ አምርቷል። ፍቅር ኃይሉ ይባላል። ከአማራ ሳይንት አካባቢ ነው የመለሰው። ለማንኛውም የ500 ብር ካርድ ተሸላሚ ሆኗል።
ማንም ሲያደርጋት ልክ እንደኔ ፍቅር ይዟት ማየት ጉድ ነው ለኔ።
በዚህ ሳምንት የምንጠይቃችሁ ጥያቄ ደግሞ ቀደም ሲል አንስተነዋል። ዋልታ ሾው ስንት ሰዓት ላይ ይጀምራል? ዝግጁ? 897 897 ስልካችሁን ብዙዎቻችሁ እንግዲህ እየነካካችሁ እንደሆነ ተስፋ አደርጋለሁ። ለማንኛውም ዋልታ ሾው ስንት ሰዓት ይጀምራል? የዛሬው ጥያቄያችን ነው። የ500 ብር ካርድ ተሸላሚ እንድትሆኑ እንመኛለን። ለብዙዎቻችሁ መልካም እድል። እዚህ ሳምንት የመጀመሪያው እንግዳችን የሚሆነው
እኮ አትጩሂ፣ እሺ፣ ቀስ በይ። ሰው አለ፣ ሰው አለ፣ በእናትሽ ማለት
በሁለተኛው ምዕራፍ እንደተለመደው ሌላ እንግዳ በሌላ ሙያ ላይ ያለ ሰው።
መርዳት፣ ለሰው ትልቅ አስተዋጽኦ ማድረግ ከምንም በላይ ነው።
የመጨረሻው ደግሞ የሚሆነው አዲስ የሙዚቃ ስራ ብዙዎቻችሁ የምታስታውሱት ሰሞኑን በዩቲዩብ ላይ እንዲሁም በቲክቶክ በሌሎች የ social media አማራጮች ላይ የተመለከታችሁት ድንቅ ድምፃዊ ነው። ይሄው።
ለምን እንደምጠጣ ታውቂያለሽ? ፍቅር።
የመጀመሪያው ምዕራፍ ላይ ተገኝተናል። ውድ ተመልካቾቻችን፣ በመጀመሪያው ምዕራፍ ላይ እንግዲህ ብዙዎቻችሁ የምትወዱት ነው። አሁን አዲሱ ይበቃል ሆኗል። ከአምስት በላይ ፊልሞችን ሰርቷል። በማለዳ ኮከቦች ላይ በአራተኛው ዙር ላይ አንደኛ ነበር። ተወዳጅ እዚህ ነው። ተናል እንግዳችን ደርሷል። ስሙ ትንሽ አስቸጋሪ ነው። ምን ያህል ግን ተወዳጅ ነህ?
እኔ እንጃ ምን ያህል ነው።
ለማንኛውም ተወዳጅ የአባት ስም ቤኩማ ስለመጣ ስለተገናኘን ከልብ ነው የማመሰግነው።
ቤኩማ። እኔም አመሰግናለሁ።
ዥልጡ ላይ ባሳየኸው በሚገርም ብቃት ደግሞ በጣም አክባሪ ነኝ። አሁን ደግሞ በአዲሱ ቤቶች ላይ ይበቃልን የተሰኘ ገጸ ባህሪ እየተጫወተ ነው የሚገኘው። ይበቃልን ግን መልመድ አልከበደህም ወይ ለማስለመድ አልከበደህም?
ከባድ ነው። አይ ከባድ ነው። እንዴት ነው 9 ዓመት የተለመደ ገጸ ባህሪ ነው አይደል?
አዎ።
እና ደግሞ ሰው ጋር በጣም ቆንጆ አድርጎ ስለሰራው እሱ በቃ እንትን ይላል፣ ይፈልጋል፣ የሆነ ነገር ይፈልጋል፣ ሰውም እንዲቀበልህ ምናምን ይፈልጋል። እና እሱ በጣም ፈታኝ ነው። ግን እንደ ተዋናይ ደግሞ የተሰጠህን በተወሰነ ገጸ ባህሪ ደረጃ በምንም በምንም መስራት ስለሚኖርብህ እሱን ነገር ለመወጣት ደግሞ ትሞክራለህ እንደ ተዋናይ። ጥልሽም ደግሞ አምኖብኝ ስለሰጠኝ ገጸ ባህሪውን የተለመደ የተወደደ ገጸ ባህሪ ነበርና እሱን ስለሰጠኝ ደግሞ በጣም ነው አመሰግነው።
እስኪ ለማስታወስ የሆነ dialogue፣ እኔ አሁን አዲሱን ይበቃል መልመድ አልቻልኩም። ለዛ ነው።
ይበቃል አሁን
የሆነ የምታስታውሰው dialogue ካለ ያልተላለፈም ይቻላል። ዘሩ እንትን እንዳይል።
አሁን ምንድን ነው የተላለፈ አለ በእርግጥና ሚስቱን ሊሸጥ ሄዶ፣ ማለት ገንዘብ ነው ተነጋግረው በገንዘብ የድሮ ፍቅረኛዋ መጥቶ ከዛ በኋላ አወራትና መጣ፣ አወራት እሱን። ከዛ ተነጋገሩ ምናምን፣ ዘሩ መጣ እና እያስረዳቸው ነው። ይኸውልሽ ማሚዬ ቆይ ልንገርሽ፣ ማለት 300,000 ብር ነበር የተነጋገርነው። 300,000 ብሩን እሰጥሃለሁ ሲለኝ እኔ ደግሞ ምን ላድርግ አልቻልኩም። በቃ ከዛ መጣ ቁጭ ብለን አወራሁት። ዘሩዬ ተው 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 አባቢ ተው ተው በእናትህ እኔ አስቤ አይደለም ሰጠኝ። በቃ ከዛ 300,000 ብሩን ወሰደ። ምን ላድርግ እኔ አለ ይባላል።
Wow፣ በደንብ ነው የምታስታውሰው። የቅርብ ጊዜ scene ነው መሰለኝ አይደለ?
እንትን ነው። የቅርብ ነው። የቅርብ ደግሞ የሚወደድ ነው እንትኑ scene ኡ በጣም ወደ ነው ነበር የሰራ ነው የዛ ሰዓት እና
የማለዳ ኮከቦች ላይ ተወዳዳሪ ነበርክ። በጣም ጥሩ ብቃት ካላቸው ተወዳዳሪዎች መካከል አንዱ ነህ አንተ። ከዚህ በፊት አንዴ እንግዳ የነበረ ኮሜዲያኑ ያሲን።
ያሲን፣
ያሲን፣ ሌላ ደግሞ ማን ነበረ?
ቡሪክም አለ።
አዎ፣ ጥሩ character፣ ብዙ ጥሩ character ኦችን መላበስ የሚችሉ ጎበዝ ተዋናዮች ነበራችሁ በወቅቱ ላይ።
ካስሽ። በጣም በጣም አዎ።
አለ አሁንም ብቃቱ። በነገራችን ላይ ስንተኛ ነበር የወጣው?
አንደኛ።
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 አንተ ነህ እንዴ ሲኒማ ቤቱን የተሸለመ?
አይደለም። አይ የሲኒማ ቤቱ ታሪክ ሌላ ነው።
ቆይ ቆይ፣ አንደኛ መች ነው የወጣኸው? በጣም የሚገርም ነው። በነገራችን ላይ አንደኛ እንደወጣህ አላውቅም ነበር።
በእውነት አረ
Wow! ቀጣዩ ንግግር ግን ልስማ እስኪ።
ቆይ እሺ፣ እንትን ነው ማለት አራት አምስት ነበረንና almost አራት አምስት ነበርን። ያው ውድድሩ ላይ ነበረው እኔ፣ ካሳሁን፣ ቡሪክ፣ ያሲን እና ታሪኩ የሚባል የጅማ ልጅ።
ያሲን እንቅልፍ ይዘው ነበር ይባላል። እውነት ነው ግን?
ተው እሱን ተው እሱን ተው ተው፣ ኧረ እና ብቻ እንደዛ ሆነን ከዛ መሀል ነው
ያሲን እየሰማ ነው። እሺ።
ከዛ መሀል ነው እንትን የተባለው እና አንደኛ ከዛ መሀል ወጣሁኝ።
አንደኛ ነው የወጣኸው አጠቃላይ ከማለዳ ኮከቦች ውድድር የአራተኛ ዙር ላይ።
የአራተኛው ዙር ላይ። የአራተኛው ዙር ላይ አዎ።
Wow፣ በጣም ደስ የሚለው የእናንተን ሙያ ከፍ የሚያደርግ ነበረ። ውድድሩ በጣም ቆንጆ ነበር። ብዙ ጎበዝ ጎበዝ ተዋናዮችን ተመልክተንበታል። ከዛ በተጨማሪ እናንተ በዛ inspire ሆናችሁ ይመስለኛል ዥልጡ የተሰኘውን ፊልም የሰራችሁት። ዥልጡ በጣም ድንቅ ፊልም ነው። የአንተ የትወና ብቃትም ቆንጆ ነበር እውነት ለመናገር።
አይ ያው እንደ እንትን አይደለም። እንዴት መሰለ የእሱ የፊልሙ ሀሳብ ከዛ ልክ ውድድሩ አለቀ ይሰራል ተባለ፣ መስራት ጀመረ። ስንሰራ ግን አሁን እንደዚህ ይደርሳል አልነበረም። በቃ በዛ ሰዓት ፊልም የመስራት ሀሳብ ውስጥ ስለነበረን ነው እንጂ አሁን በነበርንበት ሜትር ምናምን አይደለም። ይሄ ይወደዳል በምናምን አልነበረም። እና ገጸ ባህሪው by the way ሁለተኛ ዙር ላይ የሰራሁት ገጸ ባህሪ ነው የኔ። ከዛ ከቡሪክ ቡሪክ ነበር direct ያደረገው። እሱን ገጸ ባህሪ ሰጠኝ ለኔ፣ እሱ character ሆነ። ከዛ ምናምን ተሰራ። ሁሉ የሁሉም ካለቀ በኋላ by the way የያሲን ገጸ ባህሪ አውርቶ ከሆነ አላውቅም፣ ድንገት የመጣ ገጸ ባህሪ ነው፣ የማይታወቅ ነው። እንዴት ነው ሀሳቡ? ገሬ የሚባለው ነገር ምናምን አለና ትሰራለህ ሲባል በቃ ዋናት ማለት ነው።
እኔ ገሬ ምናምን የሚለው
Scene ውስጥ ያልገቡ የሚገራርሙ ነገሮች ነበሩት። ኮሜዲው ነው የምልህ። እና by the way የ3 ሰዓት ፊልም ሆኖብን ነው ከ3 ሰዓት ፊልም አሁን የኛው የመጣው። ብቻ ቆንጆ ጊዜ ነበር በአጠቃላይ።
በጣም በጣም። የዥልጡ ላይ የማስታውሳቸው scene ኦች አሉ። ልጅቷ ልታዋራት የምትሄድበት አጋጣሚዎች በጣም ነበር የሚያዝናኑትና ከዛ scene የምታስታውሰዋል? ዛሬ ትወና ነው እየተጠቀምኩ ያለሁት።
ሌላ ውድድር የመጣው መጣ።
እዚህ ላይ ፕሮግራማችን ላይ የሙከራ ትወና አለ። በነገራችን ላይ አይተው ከሆነ የትወና ጨዋታችን አለ።
በእውነት አዎ፣ አውቀዋለሁ አውቀዋለሁ። ከዛ ገጸ አሁን ከ4 ዓመት ምናምን በፊት የነበረ ገጸ ባህሪ ነው እንግዲህ በዛ look እና በዛ ፊት ባይሆንም።
ወይም ደግሞ ቆየት ብለን ሀሳብ እሰጥሃለሁ። ምን ችግር አለው?
እሺ እንደሱም ቆንጆ።
አንደኛ ለወጣ ሰው። እሺ፣ ምን ያክል ፊልሞች በአጠቃላይ ሰራ? ተወዳጅ ምን ያክል ፊልሞች ላይ ተሳትፏል?
እስካሁን ቢያንስ አምስት አምስት ምናምን አምስት ፊልሞች አሉ።
አምስት ፊልሞች። ተከታታይ ቴሌቪዥን ድራማዎች ላይ ነበርክ።
አዎ፣
አንደኛው እኛ ላይ የሚተላለፈው ግማሽ ጨረቃ ላይ ነበርክ።
ግማሽ ጨረቃ ላይ አዎ።
ከዛ ውጪ ፊልሞች ላይ ነበርክ።
አዎ
ሌላው ደግሞ በጣም ትልቁ ቲክቶክ ላይ ከ200,000 በላይ ተከታዮች አላችሁ ከጓደኛ ጋር
አሉ። አዎ፣ ሁለት ከ217,000 በላይ
ከ217,000 በላይ
እና ከ3 ሚሊዮን like።
እና ዳንሰሮች ሆናችሁ ነው እየተመለከትኩ ያለሁት።
አዎ፣ ያለሙያ ነው የምሰራው እሱ ላይ።
ግን ትልቁ ነገር የፍቅር ታሪኩ ነው።
በጣም ያው
እናሳያችኋለን። በነገራችን ላይ ቲክቶክ ላይ ያሉትን ቪዲዮዎች በጣም ቆንጆ ቤዛዊት ቤዛዊት ፍቃዱ ትባላለች።
ቤዛዊት ፍቃዱ። ከእሷ ጋር ነው የምንሰራው። ያው ያለሙያ ነው የምገባው። በጣም ከባድ ነው ዳንስ፣ ከባድ ነው። እና ምልህ በቃ by the way እሱ ላይ የሚመጡ አንዳንድ viral ሊሆኑ የሚችሉ ሙዚቃዎች ስትሰራ ነው ለመስራት ያህል ነው እንጂ ሙያው የኔ አይደለም፣ የእሷ ነው። ዳንስ እንዴት እንደሚያምርባት አይተሃል።
በጣም ጎበዝ ነች እውነት ለመናገር።
እና በጣም በዚህ አጋጣሚ
እንዴት ተጀመረ የፍቅር ታሪኩ?
Social media ላይ ነው የምንተዋወቀው። ከዚህ በፊት በጣም ነበር በጣም ነው ማደንቃት የምልህ፣ ከባድ ነው አሁን ዳንስ እያዩ ምናምን ለመስራት ምናምን ይሄ የሚደረግ ብዙ ነገር ስለሚኖር ከዛ መሀል እሷ ለይተህ ማውጣት ምናምን ከባድ ነው። እንደ ሰው ነው የምልህ። እንደ ማድነቅ ደግሞ የኔ ይለይ ነበር ትንሽ።
ፍቅር ነበር እንጂ አድናቆቱማ
እሱማ ከዛ በኋላ ነው።
ከዛ በኋላ ነው።
ከዛ በኋላ ነው በቃ የመጣውና በ social media ተዋወቅን፣ አወራን፣ ተግባባን ምናምን። አንድ አመት ያክል I think ነበር ትውውቃችን። ከዛ በኋላ ነው እንግዲህ ቀስ እያለ የተግባባን ምናምን የመጣ ነው።
መጀመሪያ የፍቅር ጥያቄውን ያቀረበው ከሴቶች
አይደለም፣ እንዴት መግባባት ነው።
መግባባት ነው።
አሁን እንትና እንደዚህ ነው ምናምን ሳይሆን በቃ ተግባባን፣ ወደዛኛው መስመር
ቀርቷል። ደግሞ እንዲያውም ጠየቀ አልጠየቀም የለ።
ጠየቀሽ እንትን ነው።
ለማንኛውም በጣም ደስ ይላል። እውነት ለመናገር ያው ሁለታችሁም celebrity እየሆናችሁ ነው። እውነት ለመናገር ፊልም ላይ ያላችሁ፣ እሷ በዳንስ ሙያ ትሳተፋለች፣ ቤዛዊት ፍቃዱ ሙዚቃዎች አሏት።
በዚህ አጋጣሚ ማለት ነው ከሙዚቃው ከዳንሱ ባሻገር በጣም ጎበዝ ተዋናይ ነች። የእውነት በቅርቡ እንደውም አዲስ ፊልም አለን እና የሚገርም ብቻ anyways ጎበዝ ተዋናይ ነች። በጣም በጣም ማለዳ ላይ እንደነበረች ታውቃለህ።
ማለዳ ላይ ነበረች።
ነበረች።
ስለዚህ እንዴት ነው ግን አሁን ታዋቂ የሆኑ at the same time ደግሞ ጥንዶች መሆን የሚቻለው? የሚከብድ ነገር የለውም? ለምሳሌ ውጭ ላይ ሰዎች ሲያገኟችሁ ነፃነት ማጣት እንደዛ አይነት ነገር አልተጀመረም?
ይኖራል፣ የተወሰነ መንገድ ይኖራል። ግን ያው አሁን የምንኖርበት ይሄ social status ኣችን የሆነ ከፍ ያለ ምናምን አይደለም። ከህብረተሰቡ ጋር ነው የምንኖረው። ታክሲ ተጋፍተን እንሄዳለን ምናምን። ግን የሚወድህ ሰው እዛ ያለውን አክብሮት፣ ፍቅር ይነግርሃል እንጂ በተለየ መንገድ እንደዚህ የሚያደርግን ሰው የለም። አሁን የሚያስጨንቅህ ነገር የለም። አሁን በእንትኑ ደረጃ ግን ያው እንደ ማንኛውም እንደሚታወቅ ሰው ትንሽዬ ትኖራለች። በተለይ በእሷ በኩል ደግሞ በጣም ብዙ አድናቂ አላት። በጣም በጣም ማለት ነው። እና ትንሽ ተበለ
ተበለጥክ። ለማንኛውም ትልቁ ነገር ፍቅር ነው። ከዛ ውጪ አሁን ከቤቶች ላይ ካለህ ሚና ውጪ ሌሎች ነገሮች ላይ መሳተፍ ነገር የለም? አሁን ቅርብ ላይ አዳዲስ ፕሮጀክቶች ምን አሉ?
አሁን የጀመርናቸው አሉ። ቅድም እንዳልኩ አሁን ፊልሞች፣ የራሳችን ፊልሞች አሉ፣ የሚወጡ ፊልሞች በቅርብ ያልናቸው ከእሷ ጋር እየሰራን ነው እና ለዛ ነው ጎበዝ ተዋናይ ነች የምልህ። አሁን ከዳንሱ ውጭ ሰው ደግሞ በዛ መንገድ ስለማያስባት እሱ አለ። የዩቲዩብ ስራዎች በደንብ እየሰራን ነው፣ እንቅስቃሴ ምናምን አለ እና አሁን በደንብ እየሰራንበት ያለበት መንገድ በእርግጥ ፊልሙ ላይ ነው። አንድ ሁለት ፊልሞች እጃችን ላይ አሉ።
በጣም አሪፍ። ቀደም ሲል እንግዲህ የማለዳ ኮከቦች ላይ አንደኛ ወጥቷል በአራተኛው ዙር ላይ። ከዚህም በተጨማሪ አምስት የሚደርሱ በአጠቃላይ በፊልም ሙያ ውስጥ አምስት ነገሮች ላይ ተሳትፏል። የፊልም ውጤቶችን በላቸው። አሁን ላይ የሙከራ ትወና ወይም የትወና ጨዋታችን ላይ እንገኛለን። የቤዛዊት አንድ ሙዚቃ አለ የማስታውሰው።
አለ አለ።
ምንድን ነበር እሱ?
የኔ አንደኛ የሚል ሙዚቃ አላት።
ያው ለአንተ ነው የተዘፈነው?
ውይ አይደለም አይደለም አይደለም። ከዚህ በፊት የሰራችው ሙዚቃ ነው። በእርግጥ ቆይቷል በጣም፣ አንድ 5 4 ዓመት አካባቢ ብቻ እንደዚህ አይነት ነገር ቆይቷል። ከኔ ውጭ።
ካንተ ውጭ ነው።
ከኔ ውጭ።
እስኪ ለእኔ አንደኛ እሱን የሙዚቃ ሀሳብ ተረድተዋል ይመስለኛል፣ ወይም በደንብ አዳምጠዋል ከነግጥሙ። በዛውም የቤዛዊት ሙዚቃ ላይ አንድ ሀሳብ ብንሰራ ብዬ ነው።
እሺ እስቲ እንሞክር።
እሱ ሙዚቃ በ dialogue አድርገን ብንሰራውስ የሚከብድ ነገር ያለው አይመስለኝም።
Okay፣ ግጥሙን exact
ግጥሙን መደርደር አይደለም፣ ወደ dialogue እናደርገዋለን።
Okay፣ እስኪ ድረስ ነው የማውቀው ግጥሙን ነው አሁን የኔ አንደኛ።
ያው ሀሳቡ ምንም ጥያቄ የለውም። ለእሱ አንደኛ ለሆነ ሰው ነው የዘፈነችው።
እሱማ አዎ።
በዛ ውስጥ ጥልቅ የሆኑ የፍቅር መልእክቶች አሉት። ያው ለአንተ ነው።
በግድ ወሰድኩት። አሁን credit። ቆይ የኔ አንደኛ የኔ አንደኛ የኔ አንደኛ።
እሺ፣ በየትኛው ገጸ ባህሪ ነው የምንሰራው?
አንተ ወንዱን ሆነ ማለት ነው ትቀይረውና
Okay፣ የኔ አንደኛ ለሆነች ሴት ለእሷ ማለት ነው።
ለሆነች እና ላጋጫችሁ እንዲህ መሀል ላይ የሆነ conflict ይኖር?
እስቲ እንደው እባክህ የሆነ ነገር እስቲ እባክህ እንዴት መሰለህ ግጥሟ
እሺ፣ በጣም የአንተ አንደኛ የሆነች ሴት አለች፣ ግን በሆነች አጋጣሚ ተጣላችሁ። እሷን ለማሳመን የምታደርገውን ጥረት እንመልከት።
ስለዚህ በ dialogue ይሁን።
አዎ።
የግጥሙ ሳይሆን
በ dialogue።
ለማሳመን ነው። ተጣልተናል። ይኸውልሽ፣ እሺ ቆይ አዳምጪ። ይኸውልሽ እኮ አጥፍቻለሁ፣ ተነጋግረናል እኮ፣ እሱን እኮ አምኛለሁኝ እኮ፣ ይቅርታ ልልሽ እኮ ነው የመጣሁት እኮ። እሺ ምን ላድርግ? እሺ ቆይ ተረጋጊ፣ እሺ ተረጋጊ እኮ አትጩሂ። እሺ ቀስ በይ፣ ሰው አለ፣ ሰው አለ፣ በእናትሽ ማለት እንዴ prank ነው ይሄ ሁሉ ሰው።
በጣም አሪፍ። የሚቀጥል dialogue ነበረው እንዴ?
አልነበረውም። በዚህ ነው የሚያልቀው።
Prank ያው ሁሌም ስለምትሰሩ ከዛ አንጻር ነው።
በዚህ ነው አዎ።
ብዙ ጊዜ የምናወራበት ርዕሰ ጉዳይ ነው ይመስለኛል። አንተም ጥቂት ፊልሞች ላይ ተሳትፈሃል። የኢትዮጵያ ፊልም ሁኔታ ታስታውሰዋለህ እና አሁን ላይ ደግሞ ትንሽ ቀዝቀዝ ብሏል። አዳዲስ ፕሮጀክቶች እንደተጀመሩ ሰምቻለሁ። ሰሞኑንም ጭምር የፊልም ኢንዱስትሪ እናቋቁማለን ተብሏል። ምን ሀሳብ አለ?
እኔ ቆንጆ ነው እንደኔ ሀሳብ ምልህ ቢኖር ጥሩ ነው። ሰው አሁን በውጭው እየቀናን እስከ መቼ እንኖራለን? እነሱ በሚሰሩት ነገር እያየን መደመማችን በጣም በዛ በእነሱና እኛ ሀገር በጣም ብዙ ነገር አለን የምንሰራበት፣ የምናየው፣ የምናስተውለው በጣም ብዙ ነገር አለና እሱ መስራት የምንችልበት ነገር ይኖራል ብዬ አስባለሁ። ጤዛን ስታይ፣ ሌሎች ፊልሞች አሁን እነ ማን ነው እንሳሮን ስታይ ምናምን በ production በታሪክም በብዙ ነገር እኛ ጋር መሰራት የሚችሉ ነገሮች አሉት። እነሱን ነገር ማጠንከር የምንችለው ደግሞ እንደዚህ አይነት ነገር ሲቋቋም ይመስለኛል። ሀሳቡ positive ነው፣ ቢሰራበት ጥሩ ነው። ያለውንም የሙያውንም እንቅስቃሴ ደግሞ ከፍ ያደርገዋል ብዬ አስባለሁ እና ለጀማሪዎችም መስራት ለሚችሉ አቅም ላላቸው በትወና ብቻ ሳይሆን ብዙ አሁን cinematography ላይ directing ላይ መስራት የሚችሉ በጣም ጀግና ጀግና ልጆች አሉ። ለእነሱ በር የሚከፍት ይመስለኛል እንደ ሀሳብና ጥሩ ይመስለኛል።
በጣም አሪፍ። የምትችለው የዳንስ trend አለ የተለመደ?
የዳንስ trend አይ
ብዙ ጊዜ የምትሰሩት pattern አለ
እንቅስቃሴ ላይ አይ ተው የለኝም፣ በህይወት የለም።
የለም።
አዎ
በጣም አሪፍ። እንግዲህ ቀጣይ ላይ ከቤዛዊት ጋር ስትመጡ ይዛችሁ ዳንስ አዲስ ሀሳብ ይዛችሁ እንደምትመጡ ተስፋ አደርጋለሁ።
እንመጣለን።
ስለመጣ ስለተገናኘን ከልብ ነው የማመሰግነው። መጨረሻ ላይ ግን ማለት የምትፈልገው ማመስገን የምትፈልገው ሰው ካለ ይቻላል። እግዚአብሔር ያክብር ስለተገናኘን።
እኔም በጣም ነው የማመሰግነው። አክብራችሁ ስለጠራችሁኝ በጣም ነው የማከብራችሁ፣ በጣም ነው የማመሰግነው። ያው እዚህም ስራ ነበረን፣ በእሱም ስራ እሱንም ለማውራት ፈቃደኛ ሆነን ተግባብተን ስለመጣን ደስ ብሎኛል። ቤቶችንም አምነህብኝ ጥልሽ ስለሰጠኸኝ እሱን አሁን ትልቅ ትልቅ ፕሮጀክት ነው። በጣም በእውነት ብዙ ሰው አምኖብህ እየተከተለ እንዲቆይ ማድረግ በራሱ ከባድ ነገር ስለሆነ ጥልሽን በጣም ነው የማመሰግነው። እናንተንም በጣም ነው የማመሰግነው።
እናመሰግናለን። እንግዲህ ዋልታ ሾው አሁንም ይቀጥላል።